ሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተስቢህ ካፌ ቤተሰቦቻችን እንዴት ናችሁልን? በያላችሁበት ሰላሙን እንመኝላችኋለን። በዛሬው ዝግጅታችን አንድ ልዩ መሰናዶ ይዘን መጥተናል። በፈረስ ከስፔን ወደ መካ የተደረገ ጉዞን እናስቃኛችኋለን ባጭሩ። ዝግጅታችን ከተመቻችሁ like ና share ማድረግ አትርሱ። እንዲሁም ደግሞ ለቻናላችን አዲስ የሆናችሁ subscribe አድርጋችሁ የደውሏን ምልክት በመጫን ተቀላቀሉን። ሀሳባችሁን ከታች ባለው የ comment መጻፊያ ላይ ማስፈር አትርሱ። አሁን ወደ ዝግጅታችን አለፍን። ውድ ቤተሰቦቻችን በዛሬው ዝግጅታችን ልክ እንደ ጥንቱ በፈረስ ከአውሮፓዊቷ ስፔን ወደ ቅድስት ሀገር መካ የተደረገውን ጉዞ እናስቃኛችኋለን። ከ34 ዓመታት በፊት ነው እንደ አውሮፓውያኑ አቆጣጠር በ1990 ስፔናዊው ራፋኤል ፈርናንዴዝ ከእስልምና ጋር ተዋወቀ። መምህሩና የጂኦግራፊ አጥኚው ሰው አላህ ልቡን ወደ እውነት ስለመራው ደስታው ወደር አልነበረውም። ደስታው በትኩሱ ሳለ ለጌታው የገባው ቃል እንዲህ የሚል ነበረ፦ ሐጅ የማደርገው በፈረስ ተጉዤ ነው። ይሄ ለወቅቱ ጉልበታም ወጣት በአንድ ጊዜ የሚቻል አልነበረም። ጉልበት ብቻ አይደለም፣ ጊዜና ገንዘብ የሚጠይቅ ቃል ኪዳን ነበረ። ጉልበት፣ ጊዜና ገንዘብ ቢሟሉም ጽናት የሚጠይቅም ነበረ። ስለዚህ መታገስ ነበረበት። ከ35 ዓመታት በኋላ የዚያን ጊዜው ወጣት ራፋኤል ፈርናንዴዝ በእስልምና ስሙ አብዱላህ ተብሎ የሚጠራ ሆኗል። አብዱላህ በዩኒቨርሲቲ ባጠናው ጂኦግራፊ በዲግሪ ላይ ሌላ ዲግሪ እየደረበ የዶክትሬት ማዕረግ ላይ ደርሷል። በትምህርት ረጅም ርቀት በመጓዝ ብቻ ሳይወሰን ወጣት ሳለ ቃል ኪዳን ገብቶ ያልፈጸመውን ሐጅን በፈረስ ጀርባ ተንጠላጥሎ ወደ ቅዱሳኑ ስፍራዎች የመድረስ ውጥን ለማሟላት ዝግጁ ሆኗል። አብዱላህ በዚህ መልኩ ለሐጅ ስነ ስርዓት ሲነሳ አርአያ ያደረገው ከ500 ዓመታት በፊት በአንደሉስ ምድር የነበሩ በጀግንነት የሚያወድሳቸውን አያት ቅድመ አያቶቹን ነው። በእርግጥ የፈረስ ግልቢያ መውደዱ ከዚያም ሲያልፍ በአንዳንድ ውድድሮች ላይ ተሳትፎ ማሸነፉ ይህን መንገድ እንዲመርጥ አስችሎታል። በጉዞው አያት ቅድመ አያቶቹንም አብሮ ያስታውሳል። አብዱላህ የቅድመ አያቶቹ አንደሉስ በእስልምና ታሪክ ውስጥ ስፍራዋ ከፍ ያለ መሆኑንም ያውቃል። እነርሱ ያን ጊዜ የጌታን ትዕዛዝ ለመሙላት ፀሐይና ዝናብ እየተፈራረቀባቸው ሀገራትን አቋርጠው ከ8000 ኪሎ ሜትር በኋላ ሳውዲ አረቢያ እንደሚደርሱም ከድርሳናት አንብበዋል። አብዱላህ ፈርናንዴዝ ያለፉት ዓመታት ይህን ገድል ለመድገም የተጋበት ነበረም። የጉዞ እቅድ ነደፈ። ራሱን የፕሮጀክቱ ዋና አስተባባሪ በማድረግ ይህን ጽናት የሚጠይቅ ጉዞ በማድረግ በርትተው የሚያበረቱን ባልንጀሮች መፈለግ ጀመረና የህልሙን ተጋሪዎች አገኘ። እነዚህ የህልም ተጋሪዎቹ መሐመድ ሚስባሂ፣ ኢስማኤል ጎንዛሌዝ፣ ኡመር ከሪም፣ ሙጃሂድ ኤስፒኖ፣ ኡመር ሜላኒሮ እና አብዱልቃድር ሀርካሲ ሆኑ። አብዱላህ ህልሙን የሚጋሩትን ሰዎች ከማግኘት ውጪ ሌሎች መሟላት የሚኖርባቸው ሎጂስቲኮችንም ለማግኘት እንቅስቃሴውን ቀጠለ። ሰዎቹን 8000 ኪሎ ሜትር አቆራርጠው ሳዑዲ አረቢያ ምድር ላይ የሚያደርሱ ብርቱ ፈረሶችን መፈለግ ጀመረ። የትኞቹ ዝርያዎች የተሻለ ብርታት፣ ቅልጥፍናና ጉልበት አላቸው ብሎ መምረጥ ስለነበረበትም በማፈላለግ የአረቢያ ዝርያ ያላቸው ፈረሶችን ለጉዞው ተስማሚ ሆኖ አገኛቸው። ፈረሶቹን ማሰልጠንና ምግባቸውን እየመረጡ ጡንቻቸው እንዲፈረጥም ማድረግ የዕለት ተዕለት ስራው ሆነ። ብርታት የሚጨምሩ ተግባራት ሲደረጉ የነበሩት ለፈረሶቹ ብቻ ግን አልነበረም። የጉዞው ተሳታፊዎችም ይህንኑ ሲከውኑ ቆዩ። በዚህ ሂደት የሕክምና ባለሙያዎች የሚያስፈልገውን እገዛ እያደረጉ ቆይተዋል። ቀጣዩ ሂደት የነበረው የፈረሶቹን ጉልበት መለካት ነበረ።
እና አብዱላህም ወደፊት የሚጠብቃቸውን ብርታት የሚጠይቅ ጉዞ የሚሞክሩበት ቀን ተቆረጠ። ለሙከራው የተመረጠው የሰሜናዊ ስፔን ክፍል ነበረ። በ2021 ክረምት የመጀመሪያው የፈረስ ጉዞ ተጀመረ። አብዱላህና የህልም ተጋሪዎቹ ለ16 ቀናት ባደረጉት የፈረስ ላይ ጉዞ 700 ኪሎ ሜትር መሸፈን ቻሉ። የፈረሱም የሰውም ጉልበት ተፈተሸ። ስለ ጉዞ እና አብዱላህ ሲናገሩ ፈታኝ ቢሆንም ስኬታማ ነበር ይላሉ። ጉልበት ከሚፈትሸውና ከሌላው ሁሉ ጠንካራ ወዳጅነት እንዲኖረን አድርጎናል ብለዋል። ይሄ ሲጠናቀቅ ሌላ አንድ ዓመት ጠብቀው ሁለተኛ ጉዞ ማድረግ ነበረባቸው። አደረጉት። በአጎራባች ፖርቹጋል በኩል ከሰሜን ወደ ደቡብ የተደረገው የፈረስ ላይ ጉዞ በ2022 እንደ አውሮፓውያኑ አቆጣጠር የተደረገ ነበር። ይህ ጉዞ እንደቀደመው ጊዜ 16 ቀናትን ሲፈጅ የሸፈኑት 600 ኪሎ ሜትር ነው። ይሄ ቁጥር ቀድሞ ከተመዘገበው ያነሰ ነው። እና አብዱላህ ለዚህ ሰበብ የሆነው የአየር ሁኔታው በጣም ደረቅ መሆኑ እንዲሁም ደግሞ በማናውቀው ሀገርና ቋንቋ ጉዞን ማድረጋችን ነው ሲሉ ያስታውሳሉ። ይሄ ቢሆንም ለቀጣይ ጉዞ በርካታ ስንቅ የተያዘበት ነበር ይላል። አሁንም ይሄ ብርታት የሚጠይቅ ልምምድ እንደቀጠለ ነው። ከወራት በፊት ከአንዳሉሲያ ምዕራባዊ አካባቢ የተነሱት እና አብዱላህ ወደ ምስራቅ አቅጣጫ ከረር ባለ ፀሐይ ውስጥ ትግላቸውን ቀጥለዋል። ቀኑ ከረር ያለ ፀሐይ ቢያስተናግድም ሌሊቱ እጅግ በጣም ቀዝቃዛ የሚባል ስለነበረም ከሁለቱ የልምምድ ጉዞዎች ለየት ያለ አጋጣሚ ማስተናገድ ግድ ሆኖባቸዋል። በዚህ የአየር ጸባይ 420 ኪሎ ሜትር ሸፍነው ተመለሱ። በተለይ በምሽት በደረሱበት እሳት እያቀጣጠሉ መሞቅ ግድ ነበረ። በፈረስ ላይ ከአንደሉስ ምዕራብ አቅጣጫ ወደ ምስራቅ ተጉዘው ግራናዳ ሲደርሱ የተወሰኑ ሰዎች አቀባበል አደረጉላቸው። አሁን ልምምዱ አበቃ። የፈረስ ላይ የሐጅ ተጓዦቹ ቀድመው እቅድ ሲያወጡ አላህ ቢፈቅድ መድረስ የሚፈልጉት በዚህ ዓመት በሚከናወነው የሐጅ ስነ ስርዓት ነው። ሆኖም ከፊታቸው 8000 ኪሎ ሜትር መጓዝ ይጠበቅባቸዋል። ከደቡባዊ ስፔን ተነስተው 10 ሀገራትን ያቆራርጣሉ። ፈረንሳይን፣ ጣሊያንን፣ ስሎቬኒያን፣ ክሮሺያን፣ ቦስኒያን፣ ሞንቴኔግሮን፣ ኮሶቮን፣ ሰሜን መቄዶንያን፣ ቡልጋሪያና ቱርክ ደርሰው ቀይ ባህርን በጀልባ ተሳፍረው ግብፅ መድረስ ይኖርባቸዋል። ከግብፅ ደግሞ ቅዱሳኑን ስፍራዎች ወደ ያዘችው ወደ ሳውዲ አረቢያ መጓዝም አለ። ይሄ 30 ዓመት ያስቆጠረን ቃል ኪዳን ለመሙላት የሚደረገው ጉዞ ከ27 ቀናት በፊት ተጀመረ። ዶክተር አብዱላህ ፈርናንዴዝ ዝግጅቱን ሲጀምሩ ከስድስት ሰዎች ጋር የነበረ ቢሆንም እንዳለመታደል አሁን የጉዞ ተሳታፊዎች አራት ቀርተዋል። የእንስሳት ሐኪም፣ ነርስ፣ ምግብ አብሳይና ሌሎች ጉዳዮችን የሚያስፈጽሙ ሰዎችም በመኪና ይከተሏቸዋል። ህልም የሚመስለው ለአላህ የተገባን ቃል ኪዳን የመሙላት ጉዞ እና አብዱላህ ጥንት አያት ቅድመ አያቶቻቸው እንዳደረጉት መነሻውን በአንደሉስ ውስጥ በሚገኘው አልሞናስቴር መስጂድ አድርጓል። ተጓዦቹ በየዕለቱ የት እንደደረሱ ኢንስታግራም እና ፌስቡክን በመሳሰሉ ማህበራዊ ትስስር መድረኮች ያጋራሉ። እስካለፈው ሐሙስ ድረስም 935 ኪሎ ሜትር መጓዝ የቻሉት እና አብዱላህ ቀሪ ከ7000 በላይ ኪሎ ሜትሮችን ለቃል ለመታመን እና ቅዱሳኑን ስፍራዎች በመናፈቅ ጉዟቸውን ቀጥለዋል። አላህ በሰላም ያደርሳቸው። የፈረስ ጉዞ ከአውሮፓዊቷ ስፔን ወደ መካ አበቃን። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች፣ ከስፔን ወደ መካ በሚል ርዕስ በፈረስ የተደረገውን ጉዞ ባጭሩ እንዲህ አስቃኘናችሁ። እንዴት አገኛችሁት? ሀሳቦቻችሁን ከታች ባለው የ comment መጻፊያ ላይ ጻፉልን። ከተመቻችሁ ቪዲዮን like ማድረግ አትርሱ። ለጓደኞቻችሁም share አድርጉልን። የመረጃ ምንጫችን ሚንበር ቲቪ ነው። ውድ ጊዜያችሁን ከኛ ጋር ስላሳለፋችሁ እጅግ አድርገን እናመሰግናለን። በሚቀጥለው ደግሞ በሌላ ዝግጅት ከዚህ ከተስቢህ ካፌ እንገናኛለን። እስከዛው ድረስ በያላችሁበት የዓለም ጥግ ሁሉ ሰላም ሁኑልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።